ላሼን፣ መውሃድ ላሼን መጥቷል። መውሃድ ሙስጠፋ ላሼን ከኤዱ ሜንዲ፣ ኤዱ ሜንዲ ያወጣው፣ ኤድዋርድ ሜንዲ ያዘው። ሜንዲ፣ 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 ኤድዋርድ ሜንዲ ያዘው። ኦ ግብጾች ሳቱ ከ4-2፣ ግብጽ ከ4-2 ሆነ። ግብጽ ከ4-2 ሆነ። ሴኔጋል ከ4-3። ኤድዋርድ ሜንዲ የዓመቱ ምርጥ ግብ ጠባቂ፣ የፊፋም የአውሮፓ እግር ኳስ ማህበርም የዓመቱ ምርጥ ግብ ጠባቂ ኳሱን ያዘው። አዎ፣ አሁን ግብጽ፣ አሁን ሴኔጋል ካስቆጠረች ያልቃል ጨዋታው። ሴኔጋል ካስቆጠረች ጨዋታው ያልቃል።
ሳዲዮ ማኔ ነው የሚመጣው።
ሳዲዮ ማኔ ነው የሚመታው፣ ምንም ጥያቄ የለውም። ሳዲዮ ማኔ፣ አዎ ማኔ መጣ። ሳዲዮ ማኔ መጣ። ሳዲዮ ማኔ መብረቅ ሁለት ጊዜ አይመታም። እንደሚታወቀው ምንድን ነው የሚባለው? እንቅፋት ሁለት ጊዜ አይመታም።
ራስ ካልመታ።
አዎ፣ እንቅፋት ሁለት አይመታም። ዛሬ ሳዲዮ ማኔ ራሱ እንቅፋት እንዳይሆን ሞሳላ ማልቀስ ጀምሯል። So ሞሳላ ደም ስሩ ተገታትሯል። ይሄ ከተቆጠረ አለቀ። ይሄ ከተቆጠረ አለቀ። ሴኔጋል በታሪኳ በነ ሀጂ ዲዩፍ ዘመን፣ የነ ሀጂ ዲዩፍ ዘመን ያላሳካችውን የአፍሪካ ዋንጫን በወርቃማው በምነ ሳዲዮ ማኔ ዘመን ሳዲዮ ማኔ፣ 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 ማኔ አስቆጠረ። ሳዲዮ ማኔ፣ ሳዲዮ ማኔ! ሴኔጋል በታሪኳ ለመጀመሪያ ጊዜ አፍሪካ ዋንጫን አሳካች። ኤዱ ሜንዲ፣ ኤድዋርድ ሜንዲ፣ አዎ ብሔራዊ ጀግና ሆኑ። ኤድዋርድ ሜንዲና ሳዲዮ ማኔ ብሔራዊ ጀግና ሆኑ። ኤድዋርድ ሜንዲ አዳነ፣ ኤድዋርድ ሜንዲ አዳነ፣ ሳዲዮ ማኔ አስቆጠረ። ሴኔጋል አዎ 2002 ላይ ያላሳካችሁን 2019 ላይ ለፍጻሜ ደርሳ ያላሳካችሁን 2022 ካሜሮን ላይ አዎ በ33ኛው አፍሪካ ዋንጫ፣ በ33ኛው አፍሪካ ዋንጫ አሳካችሁ። አዎ የመጨረሻው ፍጹም ቅጣት ምት ሳዲዮ ማኔ፣ ሳዲዮ ማኔ፣ ሳዲዮ ማኔ አስቆጠረ። ግብፃውያን እያለቀሱ ነው። ግብፃውያን በጠቅላላ እያለቀሱ ነው። ኦ
ኃላፊነቱን በአግባቡ ተወጥቷል። እስራኤል ሳዲዮ ማኔ ከብዙ ጫና ጋር ነው። በእርግጠኝነት ለሳዲዮ ማኔ ከጨዋታው በኋላ በህይወት ዘመን የተጓዝከው ረጅም መንገድ የቱ ነው የሚል ጥያቄ ቢነሳለት ከመሀል ሜዳ እስከ ፍጹም ቅጣት ምት መምቻው ድረስ የሄድኩበት ነው ረጅም እንደሚል አልጠራጠርም። ስንት ነገር እያሰበ ሊጓዝ እንደሚችል አስበው። ፍጹም ቅጣት ምት ስቷል። ከዚህ ግብ ጠባቂ ፊት ለፊት ተገናኝቶ ይህንን አምክኗል። የመጨረሻውን ኃላፊነት ግን በከባድ ጫና ውስጥ ሆኖ ሳዲዮ ማኔ ተወጥቷል። ይሄ እንቁ የሆነ የሴኔጋል ልጅ በጣም ለሴኔጋል እጅግ አስፈላጊ ነበር እስራኤል። ምክንያቱም ግብጽ ስምንተኛ ጊዜ ነው ዋንጫ የምታነሳው። ሴኔጋል ግን በጣም በርካታ ወርቃማ ትውልድ ወይም ደግሞ በግል እጅግ ጥራት ያላቸው ተጫዋቾችን በማፍራት የምትታማ አይደለችም። የአፍሪካ ዋንጫን ግን እስካሁን አንስታ አታውቅም እና ጋባስኪና የቡድኑ ግብ ጠባቂ የሚያለቅሱበት መንገድ ይገርማል በጣም። እስራኤል ምን አይነት ስሜት እንዳላቸው። ግብፅን ያመነችው ፍጹም ቅጣት ምት እዚህ አድርሷታል። ያመነችው ፍጹም ቅጣት ምት ዋንጫ አስጥሏታልና
አዎ ሳዲዮ ማኔ ሄደ።
ጓደኛው ጋር።
አዎ ሞ ሳላህ ጋር ሄዶ በጆሮ እየመከረው ይገኛል። Wow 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 wow! ስፖርታዊ ጨዋነት እጅግ በጣም ደስ የሚል።
እነሱ ብዙ የበለጠ በጋራ ብዙ ነገር አሳክተዋል። ገና ብዙ ጉዳይ ይጠብቃቸው።
የዓለም ዋንጫም ከፊታቸው አለ። አዎ ረመዳን ሶቢ ሞ ሳላህን ይዞ አዎ ወደ ደጋፊው እየሄደ ነው የሚገኘው። አዎ ሴኔጋላውያን ደስታቸውን እየገለጹ ነው። ሴኔጋላውያን ደስታቸውን እየገለጹ ነው። ኦ ኦሌምቤ ስቴዲየም ያውንዴ ላይ በአሁኑ ሰዓት እጅግ በጣም የተለየ ድባብ፣ የተለየ ስሜት። ኦ ሴኔጋል፣ ኦ ሴኔጋል፣ Les Lions de la Teranga, the Lions of Teranga, የቴራንጋ አናብስቶች፣ Les Lions de la Teranga, the Lion of Teranga፣ የቴራንጋ አናብስቶች በአሁኑ ሰዓት ላይ ደስታቸውን እየገለጹ ነው። ኦ ጋቢያንስኪ ያሳዝናል። ጋቢያንስኪ ያሳዝናል። አዎ ከካሜሮን ሶስት ፍጹም ቅጣት ታድኗል። ዛሬም ቢሆን ፍጹም ቅጣት አድኗል ሳዲዮ ማኔ። ኦ ሳዲዮ ማኔ ደስታው ይለያል። ሳዲዮ ማኔ ደስታው ይለያል። ገና በ6ኛው ደቂቃ ላይ ፔናልቲ ስቶ ምን ያክል ጫና ውስጥ ገብቶ እንደነበረ እናስታውሳለን። ነገር ግን አራተኛውን ፍጹም ቅጣት ምት ኤድዋርድ ሜንዲ ማዳኑን ተከትሎ አምስተኛውን ፍጹም ቅጣት ምት ራሱ አስቆጥሮ በታሪክ ለመጀመሪያ ጊዜ የአፍሪካ ዋንጫውን ወደ ዳካር ወስዷል። ኦ ሞሳላ፣ ኦ ሞሳላ፣ ሞሳላ እየተንሰቀሰቀ እያለቀሰ ነው። የፈርዖኖቹ ንጉሥ ከ28 ዓመት በኋላ ግብፅን ወደ ዓለም ዋንጫ የወሰዳት ሞሳላ እጅግ በጣም ያሳዝናል። እያለቀሰ ይገኛል። ኦ ኦ ኦ ኦ ኦ ኦ ኦ፣ ሴኔጋላውያን ደስታቸውን እየገለጹ ነው። ሁሉም ሴኔጋላዊ የዚህ ቡድን አባል የሆነ የታሪካዊው ቡድን አባል ሆኗል። ምክንያቱም ይሰለፍም አይሰለፍም፣ ይጫወትም አይጫወትም፣ ፔናልቲ ይምታም አይምታም ብቻ የአፍሪካ ዋንጫን ወደ ሀገሩ ወደ ዳካር ከወሰደው ወርቃማው ስብስብ መካከል አንዱ በመሆኑ ብቻ ደስታቸው የተለየ ነው። ኤዱ ሜንዲ፣ ኤድዋርድ ሜንዲ፣ አዎ ምን አይነት ስኬታማ ዓመትን ያሳለፈው ኤድዋርድ ሜንዲ የአውሮፓ ሻምፒዮንስ ሊግን፣ የአውሮፓ ሱፐር ካፕን አገኘ። የፊፋ የዓመቱ ኮከብ ግብ ጠባቂ ተባለ። የአውሮፓ እግር ኳስ ማህበር ያው ምርጡ ግብ ጠባቂ ተባለ። አሁንም የአፍኮን ምርጡ ግብ ጠባቂ እንደሚባል ምን ጥያቄ የለውም። አዎ ደስታው የተለየ ነው። አዎ ጋቢያስኪ man of the match ሆነ። እያለቀሰም ቢሆን ተቀበለ። አዎ መሐመድ አብዱ ገባል የዛማሌኩ ግብ ጠባቂ የ33 ዓመቱ የጨዋታው ኮከብ ተብሏል። አድማጮቻችን አብረናችሁ የቆየ ነው አሰልጣኝ ሚሊዮን ጉግሳ ሚሊሻ፣ እኔም እስራኤል ደርቤ ነበርን። ከጨዋታው ቀደም ብሎ አዎ ከኢትዮጵያ እግር ኳስ ጋር ቁርኝነት ያላቸውን አዳነ ግርማን፣ ኢንስትራክተር ሰውነት ቢሻውና ካሳይ አራጌን በእንግድነት ጋብዘን ከጨዋታ ጋር በተያያዘ ብዙ ነገሮችን አንስተናል። አዎ አብረናችሁ የቆየ ነው አሰልጣኝ ሚሊዮን ጉግሳ ሚሊሻና እኔም እስራኤል ደርቤ ነበርን። በቴክኒኩ ዮርዳኖስ ብርሃኑ አብራን ቆይታ አድርጋለች። ሴኔጋል ሻምፒዮን የሆነችበትን ጨዋታ ከያውንዴ ከኦሎምፒያ ስቴዲየም ወደ እናንተ እንድናስተላልፍ በክብር ስፖንሰር ያደረጉልንን አዲስ ኢንተርናሽናል ባንክ፣ ሜጋ ዘሚሊ ቀለም፣ እንደዚሁም ዋን ውሃንና ኢትዮ ቴሌኮምን እጅግ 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 እናመሰግናለን። መልካም ሌሊት፣ መልካም አዳር ይሁንላችሁ እያለን እዚህ ላይ ተሰናበተን። መልካም ምሽት ይሁንላችሁ።